ሰላም ጤና ይስጥልኝ የእድላዊት ቤተሰቦች፣ ስሜ አስረስ እባላለሁ። ዛሬ በእድል ቤት አንዳንድ ጥያቄዎችን እየመለስኩኝ አብሬያችሁ ቆይታ ማደርገው አስረስ ነኝ። አብራችሁኝ ተከታተሉ ማለት ነው። አስረስ ተወልዳ ያደገችው በኬታ ቢሮ ነው። አጋሮ ዙሪያ ኬታ ቢሮ በምትባል ገጠራማ ሰፈር። እድገቷ እንግዲህ እንደ ማንኛውም ሰው ወደዚህ ምድር መጥቻለሁ። እድገቴ ለየት ያደርገዋል ብዬ የማስበው እናቴ እኔን ከወለደች በኋላ በሕይወት አልቆየችም። ስለዚህ ያደግኩት ታላቅ እህቴና አባቴ ናቸው ያሳደጉኝ እስከ ተወሰነ ጊዜ። ከተወሰነ ጊዜ በኋላ ደግሞ አባቴ ሁለተኛ እናት በማምጣት አድጌያለሁ ማለት ነው። የእናት የወለደችኝን እናት ያው አስተዳደግ አላውቅም ማለት ነው። እድገቴ ይህን ይመስላል። አስረስ ለቤተሰቦቿ ለአባቴ አምስተኛ ልጅ፣ ለእናቴ ደግሞ የፍጻሜዋ ልጅ ነኝ። እናቴ ከኔ በኋላ በሕይወት አልቆየችም ማለት ነው። አስረስ አራት እህት ሁለት ወንድም አለኝ። ሰባት ነን አንድ ላይ ማለት ነው። አራት እህት ሁለት ወንድም አለኝ። የልጅነት ጨዋታ እንግዲህ ብዙ አሉ የማይረሱ፣ በልጅነት የተጫወትናቸው አይረሱም። ብዙ አሉ። ገጠር እንደመሆኑ መጠን የምንጫወተው ባገኘነው ነው። ለምሳሌ ጭቃ በማቡካት፣ እንጀራ በመጋገር፣ ስኒ በማስተካከል እትዬ እትዬ ነው የምንለው እሱን እና ደግሞ አንዳንዶች ጠጠር፣ ገመድ ዝላይ፣ ሸርተቴ፣ ኧረ ብዙ ነው። ቆጥሬ አልጨርሰውም ማለት ነው። የልጅነት ጓደኛ እንግዲህ ብዙ ነው። የሰፈር ልጆች በመሆኑ መጠን ብዙ ነን ነው የምንጫወተው። አብዛኛው ደግሞ ተሰባስበን ተጠራርተን ነው ከቤት የምንወጣው። ቤተሰብ ሲፈልግም እንዲያገኘን የከሌ ልጅ አለች የከሌ ልጅ የለችም በማለት ነው እነሱ እንኳን የሚፈልጉ። ስለዚህ ብዙ ነን፣ የማረሳቸው በጣም ብዙ አሉ ማለት ነው። የምንጫወተው በብዛት group ከሆን በእትዬ እትዬ እንጀራ በመጋገር፣ ውሃ ስኒ በማበጃጀት እንጫወታለን። Group በምንሆን ሰዓት እንደዛ ነው የምንጫወተው። በጣም ብዙ አሉ፣ ዘርዝሮ አይቻልም። አስረስ ትምህርት ቤት ቆይታዋ ብዙ አይደለም። የተማርኩት እስከ አምስተኛ ክፍል ነው። የተማርኩት ኦሮምኛ ነው። ቆይታዬ ዝምተኛና ብዙ ረባሽ አልነበርኩም። እስከ አምስት የማልወደው ትምህርት እስከ አምስት ያለው ከፊደሎች ጋር የምንገናኝበት የምንተዋወቅበት እንደመሆኑ መጠን ብዙ የሚያስጠላም የሚወደድም ትምህርት የለውም። ግን ለየት አድርጌ እወደዋለሁ የምለው ሳይንስ ቢሮ የአካባቢ ሳይንስ መጽሐፉ ምናምን ደስ ይለኛል የማረሰው እና ይከብዳል እንግሊዝኛ ትንሽ እና እስከ አምስት ያለው ነገር ብዙ አይደለም። ስለዚህ የሚያስጠላም እንትን የሚልም የሚወደድም አይደለም። እስከ አምስት ነው የተማርኩት ማለት ነው። ስለዚህ ቆይታ ደስ ይላል። በእረፍት ሰዓት መረብ ጨዋታ ምናምን የምንጫወተው ደስ ይላል። እስከ አምስት ባለው ማለት ነው። እና የትምህርት ሁኔታው ብዙ አይደለም፣ ብዙ እንትን የሚል አይደለም ማለት ነው። አስረስ ወደ ስደት ያመራችው ትምህርት ከአምስት አቋርጬ የቤት ቤተሰብን እያገዝኩ ነበር። በዛ ደስተኛ አልነበርኩም። ቤት ሰፈር ላይ ልጆች በጣም ይወጡ ነበር። በዛ ሰዓት እንደ ፋሽን ነው ወደ አረብ ሀገር የሚወጣው። እኔ በጣም በቃ ፍላጎቱ አደረብኝ። ስለዚህ የእቅዴ ዓላማዬ ወደ አረብ ሀገር ወደ ስደት መውጣት ነው። በዛ ደግሞ ቤተሰብ አልተስማማም። እድሜ ትንሽ ስለነበረ የተወሰነ እኛን አግዠንና ከሆነም እድሜሽ ከፍ ሲል ነው መሄድ ያለብሽ የሚባለው ሲያደርግ እኔ ያንን አልተቀበልኩትም። ወደ ስደት እንዲሸኙኝ በማለት ወደ ከተማ ወጣሁኝ ማለት ነው። ማለት ከነሱ ወጣሁ። አማራጭ ሲያጡ ያው ተስማሙ፣ ወደ ስደት አምርቻለሁ ማለት ነው። በፍላጎት ነው ወደ ስደት ያመራው፣ በራሴ ፍላጎት ምርጫዬን አድርጌ ነው ማለት ነው። Process ላይ ባልጀመርኩት ተስፋ ያስቆረጠኝ እንትን ነው፣ አልመጣልኝም ነበረ፣ ቶሎ አልመጣልኝም ነበር ማለት ጀምሬ ከላኩት በኋላ የተወሰነ አመት ቆየብኝ ሳይመለስ ምላሽ ሳላገኝ ለተወሰኑ አመታት ያው እዛው ቆየሁኝ ማለት ነው። ከተማ ነበር የቆየው በስራ ላይ። በዛ ሰዓት ትንሽ ተስፋ ቆርጬ ነበረ። ከዚህ በኋላ አይመጣም መሄድ ቀረ የሚለው ነገር ትንሽ አበሳጭቶኝ ነበረ። Process ኡ ላይ መመለስ ትንሽ ቆይቶብኝ ነበር ማለት ነው። ባልጀመርኩኝ አላልኩ፣ ባልጀመርኩ ደስታ በእውነት ደስታ ነው ማለት ነው የተሰማኝ። ቁርጥ እንደሆነ ሳቅ በጣም ነው ደስ ያለኝ ከምል በላይ ማለት ነው። በጣም ነበር የተደሰትኩት። በጣም በቃ መጣልኝ ሲባል እኔ እንጃ በጣም ነበር ደስ ያለኝ። ምክንያቱም አስቤ አልሜ እየጠበቅኩት ስለነበረ በጣም ነው ደስ ያለኝ። ከቤተሰብ መለየቱን ሳስበው ከቤተሰብ ለተወሰነ process ኡን ጀምሬ ቤተሰብ ጋር ቆይታ አላደረኩም። ስለዚህ ከቤተሰብ ጋር የተለየሁት ለመጀመሪያ በስደት አይደለም። መጀመሪያውንም ከቤተሰብ ወጥቼ ነበረ ለአመት ምናምን። ስለዚህ ከቤተሰብ ጋር ከሰፈር መውጣቱ ለእኔ አዲስ አልነበረም። ስለዚህ ብዙ አልተጨነኩበትም ማለት ነው። ስደቱን መለየቱ ብዙ አልከበደኝም። መጀመሪያም ስለተለየውኝ ተለይቼ የተወሰነ አመት ስለቆየው መለየቱ ብዙ እንትን አላለኝም፣ አልከበደኝም ማለት ነው። መረበሽ አይቀርም። አገር ለቀን አገር ትቼ መውጣቴን ሳስብ መጨነቄ አይቀርም። ግን ብዙ ያን ያህል አልከበደኝም ስለወጣው መጀመሪያውኑ ፓስፖርቱን ልኬ ቤተሰብ ጋር አልነበርኩም። በዛው ወደ ከተማ ላይ ነበርኩ ማለት ነው። መለየቱን ይከብዳል። ሂጄ መጣልሽ እንደተባለ ሳስብ መስከረም ላይ ነበር አዲስ ዓመትን እዛ ቤተሰብ ጋር አክብሬ የአዲስ ዓመት ነው ሽኝት ያደረጉልኝ። ያው በሰፈር ላይ ያሳደጉኝ ሲጠሩኝ ሲልኩኝ የነበሩ እናቶች አባቶች መርቀው በሰላም ሰርተሽ ለዓላማሽን አሳክተሽ በሰላም ወደ ሀገርሽ ይመለስሽ በማለት ነው የተሸኘሁት ማለት ነው። ምርቃት አድርገውልኝ አረሳም። የአዲስ ዓመት በዓልን አስመልክቶ የሰፈር እንደዚህ የሰፈር እናቶች አባቶች እንዲሁም ጓደኞች ምናምን እንዳትረሽን እንዳትረሽን የሚባል ነገር አለ። ስትሄጂ አስታውሽን በቃ የሚባል ነገር አለ። ያ እንደ አዲስ እንድንፈራ ውስጣችን ያኔ ያዝናል። ያለቅሳለሁ፣ አልቅሻለሁ፣ ወዲህ ይባባል። ግን ያው መሄድና መሄድና መሄድ ቁርጥ ነበር። በቃ ደስተኛ ነኝ። ሁለት አይነት ስሜት ነው። የመጀመሪያ ስደት ሁለት አይነት ስሜት ነው። ግማሽ ጎኔ ያለቅሳል፣ ግማሽ ጎኔ ይስቃል ማለት ነው። ግማሽ ጎኔ ደግሞ ይፈራል። ስለዚህ የመጀመሪያ ስደት ከምንም በላይ ፍርሃት የተቀላቀለበት ነው እና ያን ይመስላል የማረሳው። እንግዲህ ቤተሰብ ተሰብስቦ ጎረቤት ሲመርቁኝ በቃ እንደዛ በሰላም ተመለሽ የሚለው ነገር ሁሌም በአይምሮ ውስጥ አለ ማለት ነው። ያው በስደት ሆኜ ግማሾችን አጥቻለሁኝ፣ ግማሾቹ ደግሞ አሉ። ያም ደግሞ የበለጠ አሁን ላይ ሳስበው ውስጤ እንዲያዝን ያደርገዋል ማለት ነው። ከቤት እንግዲህ እንዳልኩት ነው ወጥቻለሁ። ግን አዲስ አበባ ላይ ደግሞ አዲስ አበባ ላይ ትንሽ ቆይቼ ነበረ። በረራሽ ደርሷል ተብዬ ከገጠር ከመጣሁ በኋላ ለ15 ቀን አዲስ አበባ ላይ ገና ነው በማለት ያው ከደላላ ጋር ቆይቻለሁ። በዛ ሰዓት እንግዲህ የሸኘኝም ደላላ ነው፣ ቤተሰብ አልነበረም ማለት ነው። እና ወደዚህ ስመጣ አዲስ አበባ ላይ ያው አየር ማረፊያ ያስገባን ራሳችንን በረራ ያደረግነው ያኔ የወጣ ነው ማለት ነው። በዛ ሰዓት ያው በስልክ ነው ቤተሰብንም የተሰናበትኩኝ። በጣም ነበር ያዘንኩት። አንዳንዶች እድል ቀንቷቸው ወዲያው በረራቸው እንደሆነ ቤተሰብን አቅፈው ሲሰናበቱ ምናምን ከጎን በስልክ ነበረ እኔ እንትን ያልኩ የተሰናበትኩ። የዛኔ በጣም ነበር ውስጤ የፈራው ያለቀስኩት። አሁን ላይ ሳስበው ግን እንደ ቀልድ ነው እና በጣም ነበረ ያው እንትን የሚለው ዱባይ ከመጣሁ አቀባበሉም አየር ማረፊያ ከደረስን በኋላ የተቀበለን ሹፌር ነው። ሹፌር ተቀበለን። ግን በጣም ከአቀባበሉ ዱባይ ላይ ለመጀመሪያ ጊዜ ረግጬ የማረሰው ነገር አየሩ ነበረ። እዛ ኢትዮጵያ መስከረም ላይ ወደዚህ ስመጣ ደግሞ እዚህ ሙቀት ነበረ። ስለዚህ የዱባይ አየር ከእንትኑ ከውስጥ ወደ ውጭ ስወጣ የመታኝ አየር እስካሁን ከአይምሮ አይጠፋም። በጣም በቃ የተቀበለኝ እሱ ነው። እንዳረሳ አድርጎ አይምሮ ውስጥ save ያደረገኝ ማለት ነው። አየሩ በጣም ያስደነግጥ ነበር። የሆነ እሳት የገረፈኝ ነበር የመሰለኝ ማለት ነው። አቀባበሉ እንግዲህ ሹፌር ተቀበለን፣ ወደ ኤጀንሳችን ወሰደን። ኤጀንሲዎች ተቀበሉን። እንግዲህ ለእኔ ከሳምንት በኋላ ነው ስራ የገባሁት ማለት ነው። ሳምንት ድረስ እረፍት አድርጌ ነበረ። አቀባበሉ ይህን ይመስላል። ስደት ላይ አበባ ይዞ የሚቀበል የለም እና እንደዛ ነው። ደስ ይላል። ሁሉንም መሞከር ካለ ያስባለሽ አጋጣሚ ካለ። አረብ ሀገር ኑሮ ከጀመርኩ በኋላ፣ መጥቼ ኑሮ ከጀመርኩ በኋላ የከበደኝ ቋንቋ ይከብዳል። እኔ እግዚአብሔር ይመስገን ጓደኛዬ ነበረች፣ ኢትዮጵያ ነበረች። ከዛ ቀደም ብላ ለ9 ወር የሰራች ኢትዮጵያን ነበረች። በቋንቋ ዙሪያ እሷ ትንሽ የተወሰነ ታውቃለች። ሙስሊምም ስለነበረች ያኔ ከቁርአን ጋር የተያያዘ ስለሆነ አረበኛ ብዙ አይከብዳትም ነበረ። በ9 ወር ብዙ ባይለመድ እሷ ጎበዝ ናት፣ ለምዳለች። ስለዚህ ታስተረጉመኝ ነበረ ማለት ነው። ታስተረጉምልኝ ነበረ ቋንቋው በዛ ነው። እግዚአብሔር የተመሰገነ ይሁን፣ ቀሎኝ ነበረ። ሁለተኛ ግን ያልተግባባሁት ከአየሩ ጋር ነው። አየሩ በጣም 3 ወር ባለው ውስጥ በጣም ፈተና ሆኖብኝ ነበር። ያመኝ ነበረ። በጣም ስለሚሞቅ መቋቋም አልችልም። ብዙውን ጊዜ ራስ ምታት አለብኝ ነበር። 3 ወር ድረስ በጣም ፈተና ነበረ። በ3 ወር ውስጥ ወደ ሀገሬ ብገባ ተመልሼ ስደትን አላስበውም። ከ3 ወር በኋላ ግን ቋንቋም የኑሮ ዘዴ ሁሉ ይገባኛል ገባኝ ማለት ነው። ከዛ በኋላ ግን ቢሄድ የሆነ ነገር ቢከሰት እንደ normal እመለሳለሁ። እስከ 3 ወር ያለው በጣም ከባድ ነው ስደት ላይ፣ በጣም በቃ ሁሉ ነገር ነው የሚያስጠላው ማለት ነው። እና አየሩን አልለመድኩትም። አየሩን በጣም ነበረ እንትን ያልኩት። ብዙ ማውራት አልችልም፣ ትንፋሽ ይቆራረጣል ማለት ነው። እና አየሩ ጋር ብዙ አልተግባባንም። ምግብም እንዳልኩት ኢትዮጵያ ስለነበረች normal ሴትዮዋ እንዲህ ክፉ አልነበረችም። የምንፈልገውን በኢትዮጵያ style ሰርተን እንጠቀም ነበረ። ግን አየሩ በጣም አሞኝ ነበረ ማለት ነው። ግን ሁልጊዜም በቃ ሁሌ ትለኛለች ትለምጂዋለሽ፣ እኔም እንደዛ ነበርኩ ምናምን ስለምትለኝ በሽታዬን እቋቋመው ነበር ማለት ነው። አየሩ ይከብድ ነበር። መልመድ የከበደኝ እሱ ነው። የማረሰው አሳዛኝ ገጠመኝ በህይወቴ የለም። በጣም ያዘንኩት በስደት ላይ በጣም ውስጤ የተሰበረው ጓደኛዬ ስትሄድ ነበረ። ምክንያቱም ሮመዳን ላይ ነበረ፣ በግጭት ነበር የሄደችው ከእሷ ጋር ተጋጭታ በድንገት ነበር አንስታ ያሳፈረቻት። ያኔ ሳናስበው ምናምን ትዝ ይለኛል። ጠዋት ላይ ተኝተን 1 ሰዓት ላይ በዱባይ 7 ሰዓት ነው የሚባል፣ 7 ሰዓት ላይ ደወለች ሴትየዋ። በእውነት ደውላ ሻንጣሽን አስተካክይ አለች። ከዛ እኔም ነኝ ነው ያልኩት። እኔም ላስተካከል ስል አንቺ ልትሄጂ ያለችኝ ማለት ነው። በቃ የሆነ የተጋጩበት በጣም ቀላል ነገር ነበረ። እኔ ገና የዛኔ ራሱ ቋንቋ አልለመድኩም ምናምን በቃ በጣም ነበር ያዘንኩት። የዛን ቀን እኔ እንጃ የሆነ ድንጋጤ ያዘን እንዴት እንዳለቀስኩ በእውነት ከቤተሰቦች ስለየ እንደዛ አላለቀስኩም። በጣም ነበረ እየከፋኝ ማለት ነው። እና እያሳዘነኝ ገጠመኝ በስደት ላይ እሷ ስትሄድ ነበር ማለት ነው። ጓደኛዬ ወደ ኢትዮጵያ ስትገባ አሳዘኝ አይደለም ለእሷ ደስታ በጣም ነበር ደስታ ባታስበውም ያኔ አስባ የሆነ ተዘጋጅታ ባትወጣም ግን ወደ ሀገር በሰላም መግባት ከምንም በላይ ደስታ ነው። እኔ ግን በጣም ነበር ያዘንኩበት እና ገጠመኝ ይህን ይመስላል።
አስረስ ከአረብ ሀገር እንግዲህ እግዚአብሔር ይመስገን ብዙ ነገር አግኝቻለሁኝ። እውነት ለመናገር አንደኛ ሰርቼ የምፈልጋቸውን ነገር ወደፊት እኖርባቸዋለሁ፣ ህይወት ይቀጥላል ብዬ የማስበውን ነገር እያደረግኩ ነው ያለሁት በራሴ ማለት ነው። እግዚአብሔር የተመሰገነ ይሁን። እሱም ትልቅ ጤና ስላለኝ ነው። ያጣሁት ነገር ግን ብዙ አይደለም። Maybe የተወሰነ አመት ቆይቻለሁ። እድሜ እድሜ የሚለው ነው። ትምህርትም ያው እዛ ጋር ስላቆምኩኝ ትምህርቴ ሳልማር ብዬ አልጸጸትም። እዛው እስከሆነ ድረስ ያቆምኩት ማለት ነው። ያን ግን በእኔ ዙሪያ ያሉት ወልደው ልጆቻቸው ትምህርት ቤት ገብተዋል። አብረን አንደኛ ክፍል የቆጠርነው ግማሾቻችን ስደት ላይ ነን። በተወሰኑ ሀገራት ተበታትነን አለን። አብረን ያለንም አለን እዚህ ዱባይ ላይ፣ ወደ አውሮፓም የወጡ አሉ። እዛው ደግሞ ሰፈር ላይ ያው አግብተው ትምህርት ቤት የሸኙም አሉ። Maybe እሱ አምልጦኛል ብዬ አስባለሁ ማለት ነው። በሰዓቱ እንግዲህ ብጠቀም ትምህርት ቤት ሸኛለሁ ማለት ነው። እነሱን ሳይ ነው። አሁን ላይም አላረጀውም፣ እደርስበታለሁ ብዬ አስባለሁ። አግኝቻለሁ፣ ወደፊት እኖራለሁ የምለውን ህይወት እያስተካከልኩ ነው ያለሁት እና እግዚአብሔር ይመስገን ከአረብ ሀገር ጥቅም እንጂ ጉዳት እስካሁን ድረስ እስካሁኗ ሰከንድ ጉዳት አላጣውም፣ አላገኘውም ማለት ነው። ጥቅም ነው፣ ብዙ ነገር ነው የተጠቀምኩት። በራስ መተማመን፣ ንቃት፣ ፍርሃት፣ በጣም ፍርሃት የሚባለውን ነገር ራሱ ያስወገድኩት በስደት ላይ ነው እና ብዙ ነገር አለ። ስደት ብዙ ትምህርት ቤት ነው ለእኔ። አብዛኛ ስደት ለእኔ ትምህርት ቤቴ ነው ማለት ነው። ከምለው በላይ እያገኘው ከምጠቀመው በላይ ማለት ነው። እሺ፣ እኔ እግዚአብሔር ይመስገን ምግብ ላይ ብዙ ምርጫ የለኝም። ያኔ ያገኘሁትን ነው የምጠቀመው። ኢትዮጵያም እያለሁ በጣም የምወደው ነገር እንቁላል ነው። በእንቁላል አልደራደርም። ኢትዮጵያም በጣም ያኔ በጣም ነው የምወደው። እህቴ ያሳደግኩሽ በዛ ነው። ያኔ ጡት ስላላገኘውኝ በእንቁላል መሰለኝ ያሳደገች፣ እንደዛ ይመስለኛል ተጽዕኖ ያደረብኝ ማለት ነው። የምወደው በጣም ለየት ብሎ የምወደው የማልሰለቸው አልሰለቸውም። የሆነ አጋጣሚ ራሱ ቃል አለ፣ ሴትዮዬ ለእረፍት ወደ ሀገር ሲሄድ እንቁላል ይዘሽ ሂጂ አለች። ምክንያቱም በቃ አይሰለቸኝም። ቁርስ ላይ ሁሌ ነው የምሰራ፣ ግርም ይላታል። እነሱ ወይ አንዴ ከበሉ ነገ አይደግሟትም። እኔ ግን የለም በቃ አልሰለቸውም ማለት ነው። እና እንቁላል ለየት አርጌ እወዳለሁ፣ ግን ሁሉንም ምግብ እበላለሁ። የምጠላው ምግብ የለም። ብዙም አያስደስተኝ ጥሬ ስጋ ላይ ድፍረት የለኝም። እወዳለሁ አልልም፣ አያስደስተኝም። ግን የኔ ጥላቻ የለብኝም። Normal ያገኘሁትን ነው የምበላው። በእንቁላል ግን ይለያል ማለት ነው። እሺ፣ ከ YouTube ምን አገኘሽ? ምን አጣሽ? ወደ YouTube የመጣሁት በሰው አማካኝነት እንደ እንግዳ ነው የመጣሁት። ወደ YouTube የተጋበዝኩት በሰው ነው። መለኛው፣ በዚህ አጋጣሚ መለኛው ይባላለሁ እና መለኛው ራሱ መለኛው ነው ወደ YouTube ያመጣኝ ማለት ነው። እሱ ከፍቶት ኢትዮጵያ ነው ያለው። ካለው አንጻር ኔትወርክ ምናምን ስለሚያስቸግረው እኔ እዚህ ነኝ የመዳም ዋይፋ ስላለ subscribe እና ሰዓት አሳድጊልኝ በማለት ወደ YouTube መንደር አምጥቶኛል። ከዛን ግን ተላምጄ ቀረውበት ማለት ነው። ከ YouTube ምን አገኘሽ ምን አጣሽ ለሚለው ደግሞ ከ YouTube በእውነት ብዙ ነገር ነው ያገኘሁት ማለት ነው። አንደኛ በቃ ገብቼ እንደዚህ በቪዲዮ እንዳወራ ድፍረት ሆኖኛል። ፍርሃት የሚባል ነገር የለም። ሁለተኛ ነገር ደግሞ እኔ የተማርኩት እስከ አምስተኛ ኦሮምኛ ነው ብያለሁ። አማርኛን ራሱ በቃ እየተለማመድኩት በ YouTube ነው። አሁንም ገና ነኝ፣ ማንበብ ብዙ አይደለሁም፣ ግን በቃ ፊደሉን ያወቅኩት YouTube ላይ ነው። ወደ social media ከመጣው በኋላ ነው ማለት ነው። ስለዚህ YouTube ለእኔ ትምህርት ቤቴ ድፍረቴም፣ አንደኛ ደግሞ ሰው በጣም ብዙ ልጆችን ብዙ የምላቸውን በቪዲዮም ዙሪያ በ comment ም ሲቀሩ ራሱ በውስጥ ቅር ቅር የሚሉ ልጆች የተፈጠሩት በ YouTube ነው ማለት ነው። እነ ሄዱ እና አዲስ ብዙ ልጆች ዘርዝሬ የማልጨርሳቸው ማለት ነው። እነሱ ሁሉ የመጡት በ YouTube ነው። ስለዚህ YouTube በጣም ትልቅ እንትን ነው፣ ጥቅም ነው። በዛም ጎን ለጎን ደግሞ አሁን ክፍያ ጀምሯል ማለት ነው። እውነት ምን አድርጌ እንደከፈለኝ አላውቅም። ገብቼ አውርቼ ለራሴ ድብርት ገብቼ ለመወርደው ራሱ ክፍያ እያደረገልኝ ነው በ YouTube። ምን አጣሽ ለሚለው ደግሞ ከዛሬ አሁን 8 ወር በፊት የሆነ ስራ ነበር የምሰራው፣ ማለቴ ከዛ ቤት ያው በ YouTube ምክንያት ወጥቻለሁ። እሱም YouTube እንዳለኝ ስታቅ ምንም ልንግባባ አንችልም። ያ ማለት ግን ስራዬን ትቼ YouTube ላይ ቆያለሁ ማለት ሳይሆን ልታምነኝ አልቻለችም። YouTube ኤን ስለምታዩ በየቀኑ live ስገባ ጦርነት ነው፣ በቃ ምንም ልንግባባ አልቻልንም። ስራዬን ቀይሬያለሁ። በዛ ትንሽ መስዋዕት ከፍዬበታለሁ ብዬ አስባለሁ። አጣው ብዬ የማስበው ይህንን ነው። ከዛ ውጭ ግን normally አሁን ላይ ባለው ሁኔታ ላይ ምንም YouTube ላይ እየተጨናነኩ የሆነ በጣም ትኩረት አድርጌ የምሰራበት አይደለም፣ ግን በጣም ጥቅም አለው ማለት ነው። ትንፋሽ መውሰድ አለብኝ፣ ብዙ ወሬ አልችልም እና እንደዛ ነው። እሺ፣ የአረብ ሀገር ጊዜን እንግዲህ የስራ ሁኔታውን የምወስነው እኔ አይደለሁም። ምክንያቱም አረብ ሀገር ላይ እንደነሱ ነው፣ እነሱ የሚፈልጉትን ነው የማደርገው ማለት ነው። ጊዜ፣ ሰዓት አጠቃቀም፣ ስራ ጠዋት ተነስቼ ብዙ ጊዜ የሚያስደስተኝ የጠዋት ስራ ነው። አብዛኛው ጽዳት ከሆነ እስከ 6 ባለው ሁኔታ ሁሉም ስራ ማጠናቀቅ እፈልጋለሁ። ልብስ የሚታጠብ ከሆነ፣ ቤት የሚጸዳ፣ ግቢ፣ ሁሉም ነገር መስራት እፈልጋለሁ። ያንን ግን እነሱ ስለሚተኙ ብዙ ጊዜ ቀን ሌሊት አይተኙም፣ ቀን ነው የሚተኙ። ስለዚህ ይገለበጣል ማለት ነው። ጊዜውን አትጠቀሚበትም። እንደ አይምሮ ሳይሆን እንደ አይምሯቸው ነው የምንሰራው። እንደ እኔ አይምሮ ሳይሆን እንደነሱ አይምሮ ነው። ይሄ ደግሞ እኔ መወስነው ስላልሆነ ጊዜና አረብ ሀገር ላለ ነው ምንም ውሳኔ የለም። ግን በአግባቡ ለምሳሌ ማታ ላይ ያለውን እንቅልፌን አስከብራለሁኝ፣ ሰዓቴን ማለት ነው። እነሱ ተኙም አልተኙም በዛ እስካለው ሰዓት ሰርቼ በዛን ሰዓት ወደ ክላሴ እረፍት ማድረግ እፈልጋለሁ፣ መተኛት እፈልጋለሁ። ይህንን አስከብራለሁኝ ማለት ነው። ከዛ ውጭ ግን ጊዜ ጋር ብዙ ክብሮት ይኖረናል ብዬ አላስብም። ምክንያቱም ታዛዥ እስከሆንኩ ድረስ እሷ የምትፈልገውን እንጂ እኔ የምፈልገውን አይሆንም ማለት ነው። ወደፊት ህልምሽ? የወደፊት ህልሜ እንግዲህ አስረስዬ የምታስበው በሰላም ወደ ሀገሯ ተመልሳ የተረጋጋ ህይወት፣ ልጆች አፍርታ የተረጋጋ ህይወት መኖርን ነው የምታልመው። ምክንያቱም አሁን ላይ ያለው ነገር ግዴታ መሪ አድርጌ አይደለም፣ እስካሁን ያለውን YouTube ኤን እያጠናቀቅኩኝ YouTube እየሰራሁኝ የኔ ህይወት መቀጠል በሀገሬ ላይ ህልሜ ይሄን ነው። የተረጋጋ ህይወት መኖር ነው ከዚህ በኋላ በልጅ በትዳር ማለት ነው። የማስበው ይሄን ነው። ጎን ለጎን የሚሰሩ ስራዎች ይኖራሉ። ታላቅ ህልሜ ግን ያ ነው ማለት ነው። ህልሜ ይሄ ነው እንደ ፈጣሪ ፍቃድ። እንግዲህ የተለየ ባህሪ የለኝም። ቶሎ እንትን ነኝ፣ ውስጤ ቶሎ ይሰበራል፣ ቶሎ አዝናለሁ፣ ቶሎ እረሳለሁኝ። ቂመኛ አይደለሁም። ሰዎችን ስወድ እስከ ጥግ ነው። የሆነ ነገር ካየው ደግሞ ወዲያው እንሸራተታለሁኝ። የኔ ባህሪ ይሄ ነው። ሰዎችን ስወድ የራሴን ነገር ትቼ እስከ ጥግ ድረስ እኔ የሚያስፈልገኝን ትቼ እነሱ እንዲሆኑ ነው የምፈልገው። የሆነ ነገር ካየው ግን ቶሎ የመንሸራተት ነገር አለኝ ማለት ነው። አስረስ ጠንካራ ናት። ከውጣ ውረድ፣ ከመጣሁበት መንገድ፣ ካለፈው ነገሮች ጠንካራ ነኝ ብዬ አስባለሁኝ በራሴ። እና ጠበቅ ካረጓት ደግሞ ፈሪ ናት። አስረስ ብዙ ነገር የላትም እና ይሄንን ቢያቅልኝ ብል ያው ሰው ስለ ራሱ ብዙ አያውቅም፣ ሰው ሲለው ነው እንጂ። ስለዚህ normal ናት አስረስ ማለት ነው። እንግዲህ የስደት ጓደኞቼ እንዳልኩት እንደመጣሁኝ አንድ ጓደኛዬ ካገኘኋት እስከ ተወሰነ ወር ነው አብረን የሰራነው፣ እሷ ጋር ነው። ከዛ ውጭ ያው ብቻዬን ነው የምሰራው። የሚገጥመኝ ስራ ብቻዬን ነው፣ ብቸኝነት ላይ ነው የምሰራው ማለት ነው። እኔና መዳም በሚለው ማለት ነው። ስደት ላይ በአካል እንግዲህ ያገኘኋቸው ጓደኞች የሉም። በኮንትራት ስለሆነ የመውጣት እድሉ ምናምን የለም ማለት ነው። ግን እሷ የመጀመሪያ ስደት እቤቴ ስለሆነች ቋንቋውን ምግቡን ዋጋ ከፍለን ያስተምራኛለች፣ ትሸፍንልኛለች። የሆነ ጥፋት ሲያል ሴትየዋ እንዳትቆጣኝ ያን ነገር ታደርጋለች። እና ፈጣሪ አምላክ ባለችበት የወሎ ልጅ ናት፣ ፋጡማ ትባላለች። እግዚአብሔር አምላክ እንግዲህ የልጅ እናት ነበረች። ፈጣሪ ልጆቿን እሷን ባለችበት ይጠብቃት እላለሁኝ። በስደት ደግሞ በኦንላይን ላይ ያገኘዋቸው እንሄዱ ስራ ስቀይር ቻናሌን በመያዝ የሚጎለውን ነገር እኔ ስወርድ ኢንተርኔት ሲጠፋ live ን በመቆጣጠር ሄዱ ፊት ቀደም ተሰለፋለች። አይሜ ማለት ነው። ብዙ ነገር የሆነ ነገር ሲሆን አይሜ ነው ምላት ማለት ነው። በቃ normal ሌላ ሰው እንኳን አሳይቶኝ አይገባኝም። እሷ የሆነ ቪዲዮ ካሳየች በቃ አለቀ። ኤዱ ሩሃማ ዩቲዩብ ያው የማያውቃት የለም። በኦንላይን ላይ ፊት ቀደም የምትሰለፈው እሷ ናት። በማሳየት ይህን እንዲያርጊ ይህን እንዲግቢ በማለት ትልቅ ዩቲዩብን እንድለማመድ ያደረገችኝ እሷ ናት። እንግዲህ ፈጣሪ ለሁላችንም እድሜ ከጤና ይስጠን፣ የምናስበውን ህይወት ከኃጢአት በቀር እየሙላለን። ባለችበት ሰላምሽ ፋጡማም እንዲሁም ሄዱ ሰላማችሁ ይብዛ ማለት ነው። አያ ከቤተሰቦች ቤተሰብ ሁሉንም አመሰግናለሁ። አባት እህቶቼን፣ አባቴን ኑርልኝ በእድሜ በጤና፣ እህቴም እናቴም ሁለተኛ እናቴ ሁላችሁንም አመሰግናለሁ። እድልዬ ከምንም በላይ አመሰግናለሁ። ክበሪልኝ። እንግዳ አርገሽ ቤትሽ ስለጋበሽኝ አክብረሽ እንግዳ ስላደረሽኝ ክበሪልኝ። አንቺም እግዚአብሔር አምላክ ባለሽበት ሰላም ጤና ይስጥሽ። ቤተሰብ ይሄንን ዩቱብ like፣ subscribe በማድረግ አበረታቷት። ሌላ ጥያቄ የሚፈጥርባችሁ ይሄ ይብራራ ተጨማሪ ይብራራለን የምትሉትን ካለ እመለሳለሁ። በ comment አስቀምጡ። ስለነበረን ቆይታ ከልብ አመሰግናለሁ።
ሂዊዬ እንግዲህ የኔ ውድ እጅግ አድርጌ በጣም አመሰግናለሁ። እንግዲህ አንቺ ጠይቀሽኛል ብለሽ ከሌለሽ ጊዜ እንግዲህ ወሳስደሽ ስለ ሕይወትሽ ልታካፊኝ ስለመጣሽ እጅግ አድርጌ አመሰግናለሁ። እንግዲህ ቤቴን ዛሬ ተቆጣጥራ የነበረችው አስረስ ወይም እኔ ሂዊ ስለምላት ነው። በጣም አመሰግናለሁ። እጅግ አድርጌ አመሰግናለሁ። እንግዲህ የኔ ቤተሰቦች መለኛው YouTube channel ይባላል የቻናሏ ስም። እየገባችሁ subscribe እንድታረጓት በዚህ አጋጣሚ ጠይቃለሁ። ጊዜ ሳይኖራቸው እንደምንም ብለው YouTube channel ከፍተዋል። ይሄ ነገ ትልቅ ድርጅት ነው የሚሆንላቸው። ህይወታቸውን በደንብ እንዲያስተዳድሩበት ይጠቅማቸዋልና እየገባችሁ subscribe አርጓቸው። በተከታታይ እንግዲህ በእኔ ቤት በአረቢያ አገር ያሉ በጣም መወዳቸው ልጆች ይቀረዋል ማለት ነው። ይሄ ፕሮግራም ይቀጥላል። እንግዲህ ስለተከታተላችሁን እጅግ አድርገን በጣም እናመሰግናለን። አስተያየታችሁን ከስር ጻፉልን። መልስ የሚያስፈልገው ካለ መልስ ትሰጣችኋለች ማለት ነው። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ሰላም ሁኑ።